ولا يصدنك عن آيات الله بعد إذ أنزلت إليك وادع إلى ربك ولا تكونن من المشركين.
ዳዕዋ ቲቪ ጉዞው ስንቅን ይዞ።
ጥያቄዎች አሉ እያሉ ነው። ጥያቄዎችንም እያስተናገድን እንሄዳለን። ማላቀው ከሆነ አላውቅም ነው የምላችሁ። ይህን ከወዲሁ ተረዱ። እንሄድ ወደ ጥያቄው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በዓለማችን ላይ ባሉ ክፍለ ሀገራት ውስጥ አብዛኛዎቹ የዳዕዋ ትምህርት ያልደረሳቸው ሰዎች ስለ እስልምና ማንም ሳያስተምራቸው ቢሞቱ አላህ ዘንድ ፍትህ ያገኛሉ ወይ?
ስለ እነሱ ከመጨነቅ በፊት ስለ የሰማው ሰው ምን ያህል ተቀብሎታል? ጧት ማታ ቁርአንን የሚሰማው። እኔ ብዙ ጊዜ ስለ ሶስተኛ አካል ከሚጨነቅ ሰው ስለ ራሱ የሚጨነቅ ሰው ነው ብልጥ ብዬ ስለማስብ ነው። አላህ ያስገደደንም ራሳችንን ላ ቱከለፉ ኢላ ነፍሰክ። እነዚህ ሰዎች ነቢይ አላህ ሙሳ ዓለይሂ ሰላም ፊርዓውን ዘንድ ሄደው ዳዕዋ ሲያረጉ ምን አላቸው? ቃለ ፈማ ባሉ ልቁሩን ልኡላ አላቸው። እኛስ አንተ መጥተህ አስተማርከን፣ እየተሳለቀ ነው ሰውየው። የድሮዎቹ ህዝቦችሳ እንዴት ይሆናሉ አላቸው። ምንም አይመለከተውም እሱ፣ አንተ ዳን ነው የተባለው አይደል? هل لك إلى أن تزكى وأهديك إلى ربك فتخشى፣ እንደው ራስህን ማጽዳትና ወደ ጌታህ ብመራህ ጌታህን ብትፈራ ምን ይመስልሃል ይሳካልሃል ወይ ብሎ በትህትና ወደ አላህ ጥሪ ያደረጉለት። ይሄ ጌታ ነኝ የምትለው አንተም ታውቀዋለህ ጌታ እንዳልሆንክ፣ እሱን ተወውና ወደ አላህ ተመለስ አሉት። እሺ ለእኛስ አንተ ደረስክ፣ እነዛሳ ድሮ ያለፉት አላቸው። የመለሱት መልስ ለአሁኑ ጥያቄ መልስ ነው። ቃለ ዒልሙሃ ዒንደ ረቢ ፊ ኪታብን ላ የድሉ ረቢ ወላ የንሳ። የእነዛ ህዝቦች እውቀት እጌታዬ ዘንድ ነው ያለው። የኸለቀው እሱ አይደለ? የሚዳኘው እሱ አይደል? የሚፈርደው እሱ አይደል? በዛ ላይ ደግሞ በመዝገብ አስቀምጦታል። ጌታዬ አይሳሳትም፣ አይረሳም። ዳኝነቱን ለሱ ልተወው፣ ይልቁንስ አንተ ና አሉት። ስለዚህ እንዴት ነው እነዛ ሰዎች የሚሆኑት ብለን ከመጨነቃችን በፊት እኛ እንዴት ነን ብሎ መጨነቁ ቅድሚያ ሊሰጠው ይገባል ማለት ነው። ሁለተኛ ደግሞ መሆን የሚገባው እንዴት እናድናቸው ብለን ነው መጨነቅ ያለብን፣ እንዴት ይሆናሉ ሳይሆን። ይሄ ዲኑ የደረሰው ዲኑን ያወቀ ሰው ኃላፊነት አለበት። ነቢዩ ሰለላሁ ዐለይሂ ወሰለም አደራ ጥለውብን ነው የሄዱት። በሊጉ ዐኒ ወለው አያ፣ አድርሱ፣ አንዲት አንቀጽ ለምን አትሆን ነው ያሉት። ስለዚህ እያንዳንዱ ሙስሊም ራሱን ማስተካከል ቤተሰቡን ማስተካከል እንደሚጠበቅበት ሁሉ ሌላውንም ወደ እስልምና የመጥራት ግዴታ ተጥሎበታል። አሁን ከዚህ በኋላ ነቢይ አይላክም። ዑለማዎች ላይ በአንደኛ ደረጃ ግዴታ አለ። ከዛ ቀጥሎ ሁሉም እንደያቅሙ የነቢ ሰሓባ ሁሉም ዳዒ ነበር በአቅሙ። ይሄ ነው። ከዛ ውጪ ዳዕዋ ያልደረሳቸውን ሰዎች አላህ የውመል ቂያማ የሚፈትንበት አለው የሚሉ ሐዲሶች አሉ። ዝም ብሎ ሳይሰማ አይቀጣውም፣ እዚያው መፈተኛ ይሰጠዋል። ካሉት ሐዲሶች መካከል አንዱን ልጥቀስላችሁ። በህፃንነት የሞቱ፣ አንደበታቸውና ጆሮአቸው ዝግ የሆኑ፣ ዓቅል የሌላቸው አራት ሰዎች ነው የሚለው ሐዲሱ። ኢብኑ ከሲር ሱረቱ አልኢስራእ ተፍሲር ላይ ያመጣዋል። እነዚህ አራት ሰዎች አላህ ኸይረኞችን ወደ ጀነት ሲያስገባ ክፉዎችን ወደ ጀሃነም ሲያስገባ እኛሳ ይላሉ። እኛ ምንም የደረሰን ነገር የለም እኛሳ ይላሉ። እዚያው በሉ እንግዲህ እናንተ ደግሞ ሁላችሁም ወደ ጀሃነም ሂዱ ይላቸዋል። እንግዲህ አላህ ካዘዘ ብለው ብድግ ብለው ግማሹ መሄድ ይጀምራል። ተመለሱ ተመለሱ፣ ትእዛዜን ስለፈጸማችሁ ጀነት ግቡ ይላቸዋል። እዛው ደግሞ እምቢ የሚሉ አሉ። እንዴ ምንም ሳናጠፋ ለምንድን ነው ጀሃነም የምንገባው ይላሉ። እንኳን በመልእክተኛ አማካኝነት ቀርቶ ፊት ለፊት እንኳን አዝዤ እምቢ ብለሃል አንተ ብሎ ያስገባዋል። እንዲህ ይላል ሐዲስ። ይሄ ሳይሆን ግን እኛ በደንብ ሊያሳስበን የሚገባው ቅድም ያልኳችሁ ነው። ይሄ ገይብ ነው። አላህ ጠቅሎ ይዞታል። የውመል ቂያማ ዳኝነት ሊሰጥ ነው። እንኳን የነሱ የእኛም አልታወቀም እኮ ገና ነው። ያንተን ጨረስክ፣ ምንም ችግር የለውም። እርግጠኛ ነህ ጀነት እንደምትገባ? አይነ አልሒሳብ፣ አይነ አልሚዛን፣ አይነ ሲራጥ። ገና እኮ አለ፣ ብዙ ኬላዎች አሉ ያላለፍናቸው። ቀብር አለ፣ አረሳት አልቅያማ አለ፣ ሲራጥ አለ፣ ሒሳብ አለ። በሲራጥ ላይ ሲያልፉ የሚንጠባጠቡ ብዙ አሉ። ከሙእሚኖች ጋር ተሰልፈው ሂዱ ይባሉና መሀል ላይ ይወርዳሉ። ፈመክዱሹ ናጅን ወሙሰለሙን ምንድን ነው ወናጅን ሙሰለሙን ወሙከርደሱን ፊናር ብለው ነቢዩ ስ ሰለም ተናግረውታል። كما في صحيح مسلم። ስለዚህ በጣም ለራሳችን መጨነቅ ያስፈልጋል። ነገሩ ምር ነው፣ ቀልድ አይደለም። የአኺራ ጉዳይ ከተሸለምክም ማያዳግም ነገር ነው አላህ የሚሰጠው። جنات عدن تجري من تحتها الأنهار ነው። نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم። ባሪያዎቼን ንገራቸው እኔ ምህረተ ሰፊ አዛኝ ነኝ፣ ግን ከቀጣሁ ደግሞ ቅጣቴ እጅግ አንገብጋቢ ቅጣት ነው ነው የሚለው። እዚህ ላለመቀጣት ምህረት ለማግኘት በተለይ እንዲህ አይነት የኸይር ንፋስ ሲነፍስ እንሻ ነው።
በረመዳን ቀኑን ሙሉ ተኝቶ በማፍጠሪያ ሰዓት ቢነቃ ጾሙ እንዴት ይታያል?
ቀኑን ሁሉ ተኝቶ ማለት ዙሁር አልሰገደም ማለት ነው። ዓስር አልሰገደም ማለት ነው። ሞቷል፣ ጀናዛ ነው ሰውየው። ፈጅር አልሰገደም። ዝም ብሎ ሐሳባዊ ጥያቄ ነው ይሄ። ቀኑን ሁሉ ከተኛ ወንጀለኛ ነው። ምክንያቱም መስገድ አለበት። ለመስገድ ደግሞ አስቀድሞ መዘጋጀት አለበት። አላ ኩል ሓል ዝም ብሎ ሁለተኛውም ጥያቄ ያው ፍልስፍና ነው። ቀኑን ሁሉ መተኛት የለበትም። ረመዳን ላይ እንደውም የበለጠ መጠናከር ነው ያለበት። በእርግጥ ሌሊት መቀመጥ፣ ሌሊት መቅራት፣ ሌሊት ዱዓ ማድረግ ከቀኑ ይበልጣል። ግን ፈርዱን እስከሚያሳልፍ ድረስ አይደለም። እንደው እንበልና ሳያደርግ ከቀረና ሙሉ ቀኑን ተኝቶ ከዋለ እስከ መግሪብ ድረስ ሌሊት ነይቶ ከሆነ ቀዳ አውጣ አንለውም። ሌሊት ነይቶ ከሆነ እንደ ጿሚ ይቆጠራል ማለት ነው። ግን ሊሆን የሚችል ነገር ብትጠይቁ ጥሩ ነው። ምናልባት በስንት ዓመት እኔ እንጃ 7 ነው 8 ዓመቴ ነው እዚህ መስጂድ ከመጣሁ። ከሀገር ከመውጣቴ በፊት አንድ ቀን መጥቻለሁ ረመዳን ውስጥ። እንዲህ አይነት አጋጣሚ ስንገናኝ የሚጠቅም ነገር ላይ አተኩረን ብንጠያየቅ ጥሩ ነው ማለት ነው ለእናንተው።
በረመዳን ወር የተወደደው ስራ የትኛው ነው?
እንዲህ አይነት ጥያቄ ነው ጥያቄ ማለት። በረመዳን ወር የተወደደው ስራ የትኛው ነው? ዋነኛው ራሱ ጾሙ ነው። ግዴታም መሆኑ እንዳለ ሆኖ አላህ በጣም ይወደዋል። የጾመኛ የአፍ ጠረን ከሚስክ የበለጠ አላህ ዘንድ ጥሩ መዓዛ አለው። ለኹሉፉ ፈሚ الصائم أطيب عند الله من ريح المسك ብለዋል በቡኻሪ በተዘገበው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያ ውጪ ማንኛውም ኸይር ስራ ተወዳጅ ነው። ሰው ግን ያቅሙን ነው የሚሰራው። ለምሳሌ ሰደቃ በረመዳን በጣም ተወዳጅ ነው። ሰደቃ ለማድረግ ገንዘብ የሌለው ሰው ግን የሚሰራው ኸይር አጣ ማለት አይደለም። ዚክር አለ።
ላኢላሃ ኢለላህ፣ አስተግፊሩላህ፣ ሱብሓነላህ፣ አልሐምዱሊላህ፣ በነቢዩ ስ ሰለም ላይ ሰለዋት ማውረድ። የዚክር አይነቶች ብዙ ናቸው። ሁሉም ተወዳጅ ነው። ምንጊዜም ተወዳጅ ነው። ከአላህ ቅጣት እንደ ዚክር የበለጠ የሚያድን የለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በትርሚዚ እንደመጣው لا شيء أنجى من عذاب الله من ذكر الله ብለዋል። ዚክር ተወዳጅ ነው። በጣም የሚወደደው ደግሞ تلاوة القرآن ነው። تلاوة القرآن ረመዳን أصلا የቁርአን ወር ነው። ቁርአንም የወረደው በዚህ ረመዳን ነው። ነቢዩ ሰለላሁ ዐለይሂ ወሰለም በረመዳን ወር ቁርአን ያበዛሉ። የበለጠ ደግሞ ሊያጠናክራቸው ጅብሪል መጥቶ ተራ ገብቶ ይቀራ ነበር። በቡኻሪ ከተወራው ሐዲስ እንደምንረዳው كان رسول الله صلى الله عليه وسلم أجود الناس وكان أجود ما يكون في رمضان حين يلاقيه جبريل فيدارسه القرآن። ከሰው ሁሉ ለጋስ ቸር ነበሩ የአላህ መልእክተኛ። የበለጠ ደግሞ ችሮታቸው የሚጠናባቸው በረመዳን ውስጥ ነበር። ጅብሪል መጥቶ ቁርአን ሲያቃራቸው ይላል። አንዴ እሱ ይቀራል፣ እሳቸው ያዳምጣሉ። ሌላ ጊዜ እሳቸው ይቀራሉ፣ ጅብሪል ያዳምጣል። ይሄም ሱና ነው። አሁን የቁርአን ሰርክሎች ወይም ሐለቃዎች እየሰራን እየተቀባበልን መቅራት ማለት ነው። ያ ቦታ ራሕመት የሚዘንብበት ቦታ ነው። መላኢካ የሚያጅበው ቦታ ነው። ነቢ ስ ሰለም ነግረውናል። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم፣ እየተማማሩት ማለት ነው። إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده። ሰኪና ይወርድባቸዋል፣ መላኢካ ይከባቸዋል፣ ራሕመት ይርከፈከፍባቸዋል፣ ይሸፍናቸዋል። አላህ እሱ ጋር ባሉት ባሪያዎች ዘንድ ያሞካሻቸዋል፣ ያወድሳቸዋል። የኔ ባሪያዎች የኔን ቃል እያነበቡ ተሰባስበዋል ብሎ ፎክርባቸዋል። እንደዚህ የቁርአን ሐለቃዎችን ማድረግ በተናጠልም የቻልነውን ያህል በርከት ያለ ኺትማ ለማድረግ ብንችል ጥሩ ነው። ረጋ ብለን ማዕናውን እያስተዋልን እያስተነተን የቀራን እንደ ተጠቃሚ እንሆናለን። በረመዳን ከሚወደዱ ስራዎች አንዱ ይሄ ነው። ሌላኛው ጾመኛ ማስፈጠር ነው። ማስፈጠር ሲባል ሙሉ ራቱን ካበላኸው ምሰየው አጅርህ በርከት ያለ ይሆናል። ካልቻልክ ከያዝካት ተምር ላይ ለጓደኛህ ካካፈልክ ጾመኛ አስፈጠርክ ነው። እንዲሁ ቀላል ነው ኸይር ስራ። ጥሩ ንያ ነው የሚያስፈልገው። የሚያቅተው ሰው የለም። ሌላ ቢቀር ውሃ ትሰጠዋለህ። አንተ የሰጠኸውን ውሃ ጉንጭት ካደረገ ጾመኛ አስፈጠርክ ነው። ነቢዩ ስ ሰለም እንደነገሩን من فطر صائما فله مثل أجره أو كما قال صلى الله عليه وسلم። ልክ እሱ አንተ አንድ ቀን ጾም ጾማ አንድ ጿሚ ካስፈጠርክ ሁለት ቀን እንደ ጾምክ ይቆጠራል ማለት ነው። ምክንያቱም የዛ ሰውዬ አጅር ሳይቀንስ ለአንተ ሌላ አጅር ይጻፍልሃል የሙሉ ቀን። ሁለት ካስፈጠርክ ሁለት ጾም ጾመሃል። ሶስት፣ አራት፣ ቁጥሩን እንግዲህ አብዛው ቀኖችህ እንዲበዙ ከፈለግ በአንድ ቀን ውስጥ 100 ጾም ማስመዝገብ ትችላለህ ማለት ነው። ሱብሃነላህ፣ አላህ ሊሰጥ ስለፈለገ ሰበቡን አገራው። ብሎ 100 ፍሬ ተምር በተና ረካት ሀብታም ትሆናለህ። ሱብሃነላህ። ይሄ ነው። በረመዳን ውስጥ እንግዲህ የተወደዱ ኸይሮች ብዙ ናቸው። ወላጆችን፣ ዘመዶችን ዝምድና መቀጠል፣ ማንኛውም ኸይር አላህ ያገራል። ሰዎች ደግሞ ባህሪያቸው ይለያያል። አንዳንዱ ቁርአን መቅራት የተገራለታል፣ ሌላኛው ደግሞ ሰደቃ የተገራለታል፣ ሌላው ዚክር ይገራለታል። አላህ በሩን ያበዛው የኸይሩን ሰዎች እንደየባህሪያቸው እንዲሰሩ ነው።
አምና እርጉዝ ነበርኩኝ እናም አልጾምኩም። አሁንም እያጠባሁ ነው። ምን ላድርግ?
እርጉዝ ሁና መጾም ካቃታት ነው መጾም የሌለባት እንጂ እርግዝና ጾም አይከለክልም። ከአቅሟ በላይ ከሆነ ወይም ጽንሱ ይጎዳል ካለች ወይም እሷ ጉዳት የሚደርስባት ከሆነች፣ አንዳንድ ጊዜ እርግዝናቸው ከብዷቸው ምግብ የሚከለክላቸው አሉ። እነዚያን ሰዎች አላህ ፈቅዶላቸዋል፣ ማፍጠር ይችላሉ። ማጥባትም እንደዚሁ እያጠቡ ጡታቸው የማይቋረጥ አቅማቸውንም የማይፈታተናቸው ጠንካራ ሰዎች አሉ። መጾም ነው ያለባቸው፣ ወደ ማፍጠር መሄድ የለባቸውም። ከአቅም በላይ ከሆነ ማፍጠር ይፈቀዳል። ካፈጠሩ ደግሞ ቀኑን ቆጥሮ ቀዷ ማውጣት ነው፣ ሌላ የለውም። ልክ እንደ በሽተኛው ማለት ነው።
በተጨማሪ አንድ ዓመት ካለፈው አንድ ቀን ቀዷ ሲያወጡ አንድ ድሃ ከማብላት ጋር መሆን የተመረጠ ነው ማለት ነው።
አንዳንድ ሰዎች ከእነሱ ጋር ካልተመሳሰልኩ አቂዳ ቅራ ይሉኛል። ለመሆኑ አቂዳ የምንለው ነገር የሚታይ ነገር ነው እንዴ? ቢያብራሩልኝ። ከአቂዳስ መያዝ ያለብኝ ነገር ካለ ቢነግሩኝ።
ያው እንደዚህ ያሉትን ሰዎች ነው መጠየቅ ያለብህ። የአንድ ሙስሊም ዓቂዳ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው። ከዚያ በኋላ አምስቱ أركان الإسلام አለ፣ ስድስቱ أركان الإيمان አለ። ይሄን ያሟላ ሙስሊም ነው። ይሄን የሚጻረር ከሰራ አፍርሶታል። የዛን ጊዜ ወደ ኩፍር ሊሄድ ይችላል። ዛሂሩ ከዚህ ያልወጣ እስከሆነ ድረስ ሙስሊም ነው እንለዋለን። ትክክለኛው ዓቂዳ የት ነው ያለው? ቁርአን ውስጥ አለ፣ በግልጽ ተቀምጧል። ሱና ውስጥ አለ። ዑለማ አልኢስላምም አብራርተውታል። ያንን አቅም በፈቀደ መልኩ እውቀት ያለው ሰው ማስተማር ነው። እውቀት ያነሰው ሰው ደግሞ ካዋቂዎች መማር ነው። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ነው የሚለው። ይሄንን ዛሂሩ የያዘ ሰው እየተፈላፈልን አንተ እንዲህ ነህ አንተ እንዲህ አይደለህም ብለን ምድብ ውስጥ መግባት አይጠበቅብንም። ምክንያቱም እዚህ ቀልብ ውስጥ ያለን ነገር የሚያውቀው ማን ነው? እኔ ቀልብ ውስጥ ያለን ነገር ታውቃላችሁ እናንተ? ማወቅ የምትችሉበት መንገድ አለ? በካሜራ ይነሳል ወይስ ተሰንጥቆ ይታወቃል? ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰሓቢ በጦር ሜዳ ላይ የሆነ ካፊር ይዋጋቸው ሲመጣ እነሱም እየሄዱ አጠገባቸው ሲደርሱ ላኢላሃ ኢለላህ አለ። መጀመሪያ ካፊር ነበር፣ አጠገባቸው ደረሰ፣ ላኢላሃ ኢለላህ አለ። ያለ ጊዜ ይሄ እንኳ ሰይፍ ሸሽተው ነው የሰለመው እንጂ ከልቡ አይደለም ብሎ ገደለው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ሰሙ። አሸቀቅተ ቀልበሁ አሉት። ያ ረሱላላህ ኢነማ ቃለሃ ሙተዓዊዘን አላቸው። እሱ እኮ ጦር ፈርቶ እኮ ነው የሰለመው አላቸው። ላኢላሃ ኢለላህ ያለው ልቡን ሰንጥቀህ አይተኸዋል? ጦር ፈርቶ ይሁን አላህ ቀልቡን ቀይሮት ይሁን፣ በዛች ደቂቃ ውስጥ አላህ ሂዳያ ሊሰጥ ይችላል። ወዳቢል ወዳቢል ምን አሉት? كيف بك إذا جاءتك لا إله إلا الله يوم القيامة፣ ላኢላሃ ኢለላህ የቅያማ ዕለት የመጣችብህና የከሰሰችህ እንደው እንዴት ትሆናለህ አሉት። ደጋግሞ ደጋግሞ ይህንን ሲሉ በጣም ተጨነቀ ሰሓቢ። حتى تمنيت أني لم أكن أسلمت إلا بعد يومئذ፣ ከዛን ቀን በኋላ የሰለምኩ መሆን እስከምመኝ ድረስ። ምክንያቱም እስልምና ያለፈውን ስለሚሰርዝ ማለት ነው። ስለዚህ እኛ ለሰው ዓቂዳውን ማስተማር ግዴታችን ነው አቅም በፈቀደ። ከዛ ውጭ ግን መፈላፈል አይጠበቅብንም። የተሳሳተ ሰው ካየን መንገር ግዴታችን ነው። ይሄ ትክክል አይደለም፣ ይሄ ኩፍር ነው፣ ይሄ ሽርክ ነው፣ ይሄ ቢድዓ ነው፣ ይሄ ስተት ነው ብሎ ማስረዳት ደግሞ እውቀት ያለው ሰው ግዴታው ነው። ወላሁ አዕለም።
በቴሌቪዥን ተከትሎ ሰላት መስገድ እንዴት ይታያል?
ቴሌቪዥን የሚባል ኢማም አለ? ቴሌቪዥን የሚባል መስጂድ አለ? ተከትለን መስገድ ያለብን አጠገባችን ያለ ኢማም ነው። መስጂድ ሂደን ነው መስገድ ያለብን። መሰረቱ ወንድ ልጅ ቤት ውስጥ መስገድ የለበትም ታሞ ካልሆነ በስተቀር። ከሆነ ደግሞ አጠገብህ ያለ ኢማም ነው። ምን ቸግሯችሁ ነው ይሄን የምትጠይቁት? ቅድም እንዳልኳችሁ እኮ ፋይዳ የሌለው። አሁን መስጂድ ላለመምጣት እንግዲህ ሸህ ሱደይስን ተከትሎ ሊሰግድ ነው ማለት ነው። ተቀምጦ ባጢል ና።
ባልና ሚስት ግንኙነት አድርገው ቢነጋ ትጥበቱ እንዴት ይታያል? ከነጋ በኋላ ነው ወይ የሚታጠበው?
ግንኙነት አድርገው ሳይታጠቡ ቢነጋባቸው ማለት ነው። ጥያቄው እንደዚህ ነው። ጾሙ አይበላሽም። ታጥቦ መስገድ ብቻ ነው ያለባቸው። ሳይነጋ ግንኙነቱ መጠናቀቅ አለበት እንጂ ማለት ነው። ከዛ በኋላ ያለው ችግር የለም።
ከፈጀር በኋላ የቀጠሉ እንደሆነ ጾሙም ተበላሽቶ ከፋራም ይወጅባቸዋል። ሸሪዓው መቼም ድብብቆሽ የለውም። ሁሉንም ነገር ፍንትው አድርጎ ነው የተናገረው። ስለዚህ እኛ መደበቅ ስለማንችል ነው። ቀልድ አይደለም፣ ይሄ የምር ነው።
ፖለቲካ በእስልምና እንዴት ይታያል? Political science ተምሬ እስልምናን መጥቀም አልችልም፣ ኢባዳስ መሆን አይችልም ወይ?
የዚህ ጥያቄ ባለቤት ራሱ ይምጣ። ፖለቲካ ከህይወታችን የሚነጠል ነገር አይደለም። አንተ ስለሸሻው እሱ አይተውህም እኮ ይመጣል። በሰው ህይወት ውስጥ ካሉ ብዙ ነገሮች መካከል አንዱ እሱ ነው። ብዙ ቢላ ብለህ በርቀት የምትተወው አይደለም። ስለዚህ ከመካከላችን እሱም ላይ የሚሳተፉ ሰዎች መኖር ያስፈልጋል።
የቁርአን ጥቅሶችን ከቁርአን የሚፈለገውን አንቀጽ እየመረጡ ታክሲ ላይ የቁርአን ጥቅሶችን የሚፈለገውን አንቀጽ እየመረጡ ታክሲ ላይ ለዳዕዋ መለጠፍ እንዲሁም መሸጥ እንዴት ይታያል?
የቁርአን
በቤት ላይስ መለጠፍና መስቀል እንዴት ይታያል?
መሬት ላይ መልእክቱን ለሰው ለማድረስ ከሆነ በማንኛውም መንገድ መጠቀም ተገቢ ነው። አንተ ታክሲ ላይ የምትለጥፋት አንድ የቁርአን አንቀጽ ወይም ሐዲስ አንድ መንገደኛ አነበባት ማለት ለዛ ሰው መልእክት አደረስክ ማለት ነው። እንደ decor ከሆነ የቁርአንን ክብር ዝቅ ማድረግ ነው። ብዙ ጊዜ ምንድነው በ frame በምናምን ሰርተው ለግድግዳ ጌጥ ለምናምን ይጠቀሙታል ሰዎች። ይሄ ማለት ያው መቼም ሐራም ነው ብለን ባንደፍርም ቁርአንን የሚመጥን ስራ አይደለም። ቁርአን መመሪያችን ነው፣ አቂዳችን ነው። ነገር ግን ጥቅሱን በር ላይ ብንለጥፈው፣ መኪና ላይ ብንለጥፈው፣ መስሪያ ቤታችን ላይ፣ ጠረጴዛችን ላይ የሚያየው ሰው አንብቦት አንድ መልእክት እንዲደርሰው ቢደረግ መልካም ነገር ነው። በዚህ መልኩም መልእክት ይደረሳል። ዛሬ አልሐምዱሊላህ የእስልምናን ሪሳላ ለማድረስ መንገዶቹ በዝተዋል። እኛ እንደው አጠቃቀሙን ከቻልንበት ማለት ነው። ካሜራ ይዘን የምንዞረው እዚህ የታደመ ሰው ብቻ ሳይሆን የትም ቦታ ያለ ሰው ዳግም ይሄንን ፕሮግራም ስለሚሰማው ነው። ስለዚህ ይሄ መልካም ነው ማለት ነው። መሬት ላይ አይደረግም ቁርአን። ያ የቁርአንን ክብር ዝቅ ማድረግ ነው። ሐታ ቁርአን ቀርተው ሲያበቁ የተቀመጡበት መሬት ላይ ቁጭ የሚያደርጉ ሰዎች ተገቢ ነገር አላደረጉም። ከፍ ያለ ቦታ ላይ ጽዳት ያለው የፉቃሃ ኢስላም ተናግረውታል። በየመዛሂቦቹ ያለ ነገር ነው። ቁርአንን ቆሻሻ ቦታ ላይ የጣለ ሰው ይከፍራል እስከ ማለት ሄደዋል አኢመተል ሐነፊያ። ቆሻሻ ቦታ ላይ መጣል ኢሃና ስለሆነ ማለት ነው። ቁርአን የአላህ ከላም ነው። ከቁርአን የበለጠ ሊከበር የሚገባው ነገር የለምና ከፍ ያለ ቦታ ላይ ማስቀመጥ ይገባል። ጥቅሱን መጠቀም ግን መልካም ነገር ነው ብዬ ነው ማስበው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተእዊል ይፈቀዳል?
ምንድን ነው እሱ?
አንዳንድ ሰዎች ለተእዊል ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ለኢብን አባስ ዱዓ ያደረጉትን ያቀርባሉ። ትክክል ነው ወይ?
ይሄ ምንድን ነው? ቅድም ያልኳችሁ ሰውየው ይምጣ ያልኳችሁ አንዳንድ ጥያቄዎች personal ናቸው፣ ግለሰቡን የሚመጥኑ ናቸው፣ ሰፊውን ህዝብ የማይመለከቱ ማለት ነው። አሁን ይሄ የዒልም ጥያቄ ነው፣ ጠለቅ ያለ የእውቀት ጉዳይ ነው። ተእዊል ምንድን ነው? መጀመሪያ ይፈቀዳል ወይ ከማለትህ በፊት ይሄ የኡሱል አልፊቅህ መስአላ ነው። ስለዚህ ብዙ ሰፊው ህዝብ ላይመለከተው ይችላል። ሙሂም ተጠይቋልና መልሳለሁ፣ ተረዳ ይረዳ። ተእዊል ማለት ማዕሪፈቱ መአል ሸይ፣ የአንድን ነገር መጨረሻውን ማወቅ ነው። በዚህ ማዕና ቁርአን ላይ ስለ ቅያማ ሲናገር ወማ ያዕለሙ ተእዊለሁ ኢለላህ ይላል። መጨረሻ አፈጻጸሙን አላህ እንጂ የሚያውቀው የለም። የውመ የእቲ ተእዊሉሁ ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብሉ አው ከሰበት ፊ ኢማኒሃ ኸይራ። ፍጻሜው ሲመጣ የሚያውቀው የለም፣ የሚጠቅም ማንም አይጠቀምም በህይወቱ ኸይር ያልሰራ ሰው። ስለዚህ ተእዊል ማለት ይሄ ማዕና አለው።
ወይንም ደግሞ ተእዊል ማለት ተፍሲር ማለት ነው፣ የአንድ ነገር ፍቺው ማለት ነው። ስለዚህ ኩቱቡ ተፍሲር፣ ኩቱቡ ተእዊል ተብሎ ይገለጻል። አጠቃላይ ማብራራት ሁሉ ተእዊል ይባላል። ከዛ ውጪ ሙተአኺሮች በኡሱል አልፊቅህ ላይ ያስቀመጡት ተእዊል ማለት صرف الشيء صرف اللفظ عن ظاهره፣ አንድ ለፍዝ በዛሂር ከሚሰጠው ትርጉም ወደ ሌላ ትርጉም መውሰድ ነው ይላሉ። ይህንን ዑለማ ለሁለት ይከፈላል ብለዋል። ደሊል የሚያመለክተው ከሆነ ይፈቀዳል። ለምሳሌ ወላ ቱልቁ ቢአይዲኩም ኢለ ተህሉካ የሚል ቁርአን አንቀጽ አለ። በገዛ እጃችሁ ወደ ጥፋት ራሳችሁን አትጣሉ ማለት ነው። ይህንን አያ ዛሂሩን ያነበበ አንድ ሰሓቢ ወይም ታቢዒም ሊሆን ይችላል፣ የሆነ ዘመቻ ላይ ነው። ጀግኖች ተንደርድረው ጦር ሳይጀመር በፊት ገብተው ይገጥሙ ነበር ድሮ። እንደዚያ ሲያረጉ ያየ ጊዜ ምን አለ? هذا يلقي بنفسه إلى التهلكة አለ። ይሄ ራሱን ለጥፋት ዳረጋል። ሰሓባ ነበረ አቡ አዩብ አልአንሳሪ የሚባል። ኧረ ልክ አልተናገርክም፣ ይቺ አያ ስትወርድ እኔ ነበርኩኝ አለ። ነበርኩ እኔ። ነቢዩ ሰለላሁ ዐለይሂ ወሰለም ይችን አያ ሲነግሩን ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ ራሳችሁን ለጥፋት አትዳርጉ ያለው አንሷሮች ነቢዩን ተቀብለን አስተናግደን ጂሃድ ስናደርግ ኖርንና የሆነ ዘመን ላይ ትንሽ ፈትሕ ሲገኝ ጊዜ እስቲ ወደ ንብረታችን ወደ ቤታችን እንመለስ፣ ይህን ጂሃድ ተወት እናርገው አልንና ተነጋገርናል። እሱን ተዋችሁ ማለትማ ጠፋችሁ ማለት ነው። ولا تلقوا بأيديكم إلى التهلكة የሚለው አያ የወረደው ለዚህ ነው። ይሄ ሰው የሰራውን ነገር ስሩ ነው እንጂ የሚለው አያ አትስሩ አይደለም የሚለው። አንተ ባልሆነው መልኩ ነው የተረዳኸው አለ። ይህ አሁን የአያው ዛሂር ከሚያሳየው ውጪ ነው። ግን ተፍሲር ነበዊ ስለሆነ ከረሱል ላ ሰለም ከሰሓባ የተወሰደ ስለሆነ ደሊል አመልክቶታልና ይሄ ተእዊል ተቀባይነት አለው። ከዚህ ውጭ ያለ ሰው በራሱ ዓቅል የሚያደርገው ተእዊል የአላህ አስማእና አላህ ስፋት ላይ እንደሚያደርጉት አይነት ይሄ ስህተት ነው። አላህ የተናገረው ነገር ሁሉ ሐቅ ነው። በተናገረው መልኩ እናምንበታለን። የገባንና የተረዳነው ገብቶናል። ያልገባንን ደግሞ አላህ ይወቀው፣ መቼም ማዕናው ይሄ ነው፣ ከይፍያውን ለአላህ እንተወው ብለን እናልፋለን። እንዲህ ነው። ይሄ ተፍሲል ዒልሚ ደቂቅ ነው ያለው። ስለጠየቃችሁ በተወሰነ ደረጃ ለመግለጽ ያህል ነው።
ሴት ልጅ በቲቪ ቀርባ ማስተማር ትችላለች ወይስ? መከታተልስ ይቻላል ወይ?
ለሴቶች ከሆነ ሴቶችን ሴቶች ብቻ ናቸው ማየት ያለባቸው።
አንድ አጅነቢ የሆነ ሰው ከተቃራኒ ጾታ ጋር በቲቪ ቀርቦ ቃለ ምልልስ ማድረግ ይቻላል ወይ?
ያው የመለስኩትን ነው የደገምከው እኮ። በቴሌቪዥን ማየት አይችልም እያልኩ ፊት ለፊት ማየት ይችላል ወይ ብለህ ትጠይቃለህ?
ዒልም ከቢድዓና ከባለቤቶቹ ጋር መቀመጥ እና ትምህርት መውሰድ እንዴት ይታያል?
ዒልም
ከቢድዓ ባለቤቶች ጋር መቀማመጥና መውሰድ እንዴት ይታያል?
የሚያስተምርህ ያንን ቢድዓ ከሆነ መቼም ቢድዓ መማር አይቻልም። የሚያስተምርህ ሌላ ዒልም ከሆነ ትምህርት ቤት ገብታችሁ ተምራችሁ የመጣችሁ ናቸው ሁላችሁም። ካፊር ሁሉ ኡስታዝ አላችሁ አይደል? እዚህ ስትመጡ ነው ይሄ ጥያቄ የሚነሳው። ናሕው ቅራበት፣ ሰርፍ ቅራበት፣ ፊቅህ ቅራበት። ሌላ የሚያስተምርህ የተሳሳተ ነገር ካለ ወራጅ አለ በል።
ለሞተ ሰው ሰዋቡ እንዲደርስ ታስቦ ሰደቃ ቢደረግለት፣ ቁርአን ቢቀራለት፣ ዚክር ቢባልለት ይቻላል ወይ?
ሰደቃ ይቻላል ቢላ ኺላፍ። ለሞተ ሰው ሰደቃ ማድረግ ይቻላል። የሞተ ሰው ሐጅ ያላደረገ ከሆነ ለሱ ሐጅ ቢደረግለትም ይቻላል። ሐዲስ መጥቷል። ለሞተ ሰው ሶላት እንሰግዳለን፣ ሶላት አልጀናዛ ማንኛውም ይቻላል። ቁርአን ይቻላል ወይ? አዎ።
ይቻላል ያሉ ዑለማዎች አሉ። እነ ኢማሙ አሕመድ ይሄንን ይላሉ። አይ ይሄ የአካል ዒባዳ በደንያ ስለሆነ በሐዲስም ስላልመጣ አይቻልም የሚሉ ዑለማዎች አሉ። እክትላፍ አለበት ማለት ነው ይሄ መስአላ ቁርአን ለሞተ ሰው መቅራትን በተመለከተ በየመዛሂቦቹም ውስጥ ፊቅህ ላይ የሚያጨቃጭቅ የሆነ መስአላ ነው። በተግባር ደረጃ ግን ከነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ቀሩለት የሚል የለም። እስትግፋር አለ። እንዳውም ጀናዛ ሲቀብሩ እስተግፊሩ ሊአኺኩም ፈኢነሁ ልአነ ዩስአል ብለዋል። ለወንድማችሁ እስትግፋር አድርጉለት አሁን ሊጠየቅ ነውና ብለዋል። አላሁመ እግፊር ለሁ አላሁመ እርሐምሁ ብንል መልካም ነው የሚሆነው። ዱዓ ብናደርግለት ቀጥዓን ይደርሳል። ጾም እንኳን ያልጾመ ከሆነ في صحيح البخاري أن النبي صلى الله عليه وسلم قال من مات وعليه صوم صام عنه وليه ቅርብ ዘመዱ ሊጾምለት ይችላል ብለዋል። ባይሆን ኢማሙ አሕመድ ነዝር ከሆነ ብቻ ነው ይላሉ። ሌሎቹ ነዝርም ባይሆን ፈርድ ጾምም ቢሆን ሊጾምለት ይችላል ይላሉ። የትኛው ነው የሚቻለው የትኛው ነው የማይቻለው የሚለውን ተፍሲል ከዑለማ ጠጋ ብሎ በመማር ለሞቱ ወገኖቻችን ሀዲያ መላክ ይገባል። ወላሁ አዕለም።
በካፊሮች በዓል የተሰራ ምግብ መብላት እንዴት ይታያል?
በበዓል አጋጣሚም ሆነ ከበዓል ውጪ ከአላህ ሌላ ላለ አካል የተሰዋ ነገር መብላት ክልክል ነው። ሙስሊምም ቢያደርገው ክልክል ይሆናል። ወላ ወማ ኡሂለ ብሂ ሊገይሪላህ ይላል አላህ። የአላህ ከአላህ ሌላ ያለ አካል ድምፅ የተነሳበት በአባቱ በልጁ ምናምን ብሎ አይደል የሚያርዱት፣ የምታውቁት ነው። እኔ ሌላው ስለማልፈልግ ነው። ይሄ ሽርክ ነው። በዚህ ሽርክ መልኩ የታረደ መጠቀም ክልክል ነው። በበዓል ብቻ ስለሆነ አይደለም። በማንኛውም ሰዓት ወማ ኡሂለ ቢሂ ሊገይሪላህ ክልክል ነው። ወላሁ አዕለም።
ተራዊህ ሲሰገድ በመሃል የሚደረግ ዚክር በሸሪዓ አለ ወይ?
በመሀል ዚክር ማድረግ ችግር የለውም፣ ግን በህብረ ዜማ መሆኑ ነው እያጨቃጨቀ ያለው። ትረዱኛላችሁ? አንዱ እየመራ አንዱ እየተቀበለ በዜማ የሚደረገው በዚህ መልኩ ከረሱል ሰለም አልተገኘም፣ ከሰሓባም አልተገኘም። ረሱል በመሰረቱ 3 ቀን ነው የሰገዱት ተራዊሕ ጀማዓ ያሰገዱት። ከዛ በኋላ ዋጅብ እንዳይሆነባችሁ ብለው ትተውታል። ከዛ በኋላ በዚህ መልኩ አልተገኘም። ዚክር ግን ሰውየው በተናጠል አንዱ ቁርአን ይቀራል፣ አንዱ ዱዓ ያደርጋል፣ አንዱ ዚክር ያደርጋል። በመሀል በሚታረፍበት ሰዓት ላይ ስራ ፈቶ መቀመጥ አይጠበቅበትም። ዚክር ማድረግ መሽሩዕ ነው። ከይፍያው ላይ ነው ችግር የተፈጠረው ማለት ነው።
እድሜያቸው የገፉ ጾም ስለማይጾሙ ከፋራው በገንዘብ መሆን ይችላል ወይ?
እድሜያቸው የገፉ ሆነው መጾም የማይችሉ ከሆነ ነው። ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን ብሎ እንደሚገልጸው መጾም የማይችሉ ከሆነ ማፍጠር አለባቸው። እንደውም መጾሙ የሚጎዳቸው ከሆነ ሊከለከሉም ይገባል። አንዱ አቅሙ ከርቶት እያለ ግድ ካልጾምኩ የሚል አንዳንድ ከዲኑ እውቀት ሳይኖረው ፍቅር ያለው ሰው ይኖራል። ስለዚህ የለም አንተ በጾምክ ቁጥር ሰው እጅ ስለምትገባ ይቅርብህ ሊባል ይገባል። ባፈጠረው ቀን ልክ ግን ማስፈጠር አለበት። የሰሓቦች አነስ ብን ማሊክ ረዲየላሁ ተዓላ አንሁ እድሜያቸው በጣም ከ100 በላይ ነበሩና ረመዳን ሲደርስ 30 ድሃ ሰብስበው ያበሉና ያፈጥሩ ነበር ይላል። ስለዚህ በየቀኑ አንድ ድሃ በማብላት መተካት ይቻላል ማለት ነው።
ከዚህ በፊት ዚና የሰራ ሰው ሀድ መውጣት አሁንስ ተውበት ማድረግ ይቻላል ወይ? ሀድ መውጣት።
ምንድን?
ከዚህ በፊት ዚና የሰራ ሰው ሀድ መውጣት አሁንስ ተውበት ማድረግ ይችላል ወይ?
ግልጽ ጥያቄ አይደለም። ከተጠየቀ አይቀር ዚና ጋር የተያያዘ ትንሽ መልእክት ላስተላልፍ። ዚና ሚን ከባኢር ዙኑብ ነው፣ ከትላልቅ ወንጀሎች ነው።
ዚናን አትፈጽሙ ሳይሆን አትቅረቡት ነው የሚለው፣ ቅድመ ሁኔታዎች ስላሉት። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ ጸያፍ ነገር ነው፣ መንገድነቱም የከፋ ነው ብሎ ይገልጻል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ደግሞ ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን ብለዋል። አንድ ዝሙተኛ ዝሙት በሚሰራበት ጊዜ ሙእሚን አይደለም ብለዋል። ይሄ ማለት የኢማን ደረጃው በጣም ወርዶ አላህ ያየኛል፣ ይቆጣኛል፣ ይቀጣኛል የሚለውን ከውስጡ ስለመነመነ ነው ዚና የሰራው። እንዲሁ ካፊር ነው ባይባል እንኳን የሙእሚንነት ባህሪ ለቆታል ማለት ነው። ስለዚህ ከባድ ወንጀል ነው። ዚና የሰራ ሰው በሸሪዓ ደረጃ በማስረጃ ከተረጋገጠ ወይም ራሱ ካወቀ ቅጣትም አለው። አግብቶ የማያውቅ ከሆነ 100 ጊዜ ይገረፍ፣ ዓመት ከአካባቢው እንዲርቅ ይደረግ ይላል። አግብቶ በጋብቻ በሐላል ጋብቻ ግንኙነት አድርጎ የሚያውቅ ከሆነ ደግሞ ተቀጥቅጦ ይገደል እስከ ማለት ነው። እንግዲህ ምን ያህል ጸያፍ እንደሆነ ነው አላህ ዘንድ። ወላ ተእኹዝኩም ቢሂማ ረእፈቱን ፊ ዲንላህ ይላል። ዚና ሰራተኞችን በእነሱ ላይ ርህራሄ እንዳይሰማችሁ ይላል። አላህ ከሁሉም በላይ አዛኝ የሆነው ጌታ እንኳን ሊያዝንላቸውና ርህራሄ ሊያደርግ አልፈለገም። ይሄ ሐድ እንግዲህ አሁን የለም፣ እሱን ለመተግበርም አንችልም። ከዛ የተሻለ ግን አማራጭ ሰጥቶናል አላህ አዛኝ ነውና። ምንድነው? አላህ እንዲህ አይነት ስህተት ላይ ከጣለህ ለሰው አታውራ። አንደኛ ሰው መግፊራ አይሰጥም፣ አይምርህ ወይ አይቀጣህ። ለምን ታወራለህ? አላህ አይብህን ሰተረው እስቱርሁ። ብዙ ሰው ከተበተ በኋላ ምን በዛ በጃሂልያ ዘመን ያልሰራ ነው የለም እያለ እንደ ጀብዱ ያንን ማውራት የሚወዳል። ይሄ ክልክል ነው። ኢዘ ብቱሊቱም ፈስተቲሩ፣ ሰትረው። አንድ ይሄ ነው መክረው። ሁለተኛ ከልብህ ወደ አላህ አልቅስ፣ ተውበት አድርግ። ዳግም እንዲህ አይነት ቦታ ላለመገኘት ደግሞ መከላከያውን አብጅ። መከላከያው ማግባት ነው። የራበው ሰው ነው የጎረቤት ምግብ የሚሸተው። ይገባችኋል? ስለዚህ አግብተህ በሐላሉ ስሜትህን ካስተናገድክ ውጭ የምታየው ነገር ብዙ አይስብህም። ቢስብህም እንኳን ማስተናገጃ አለ። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር አለ። ውጭ ወጥቶ የሆነች አጅነቢ ሴት ካማረችው እና ከሳበችው ቶሎ ወደ ቤቱ ይመለስ፣ ፈልየርጅዕ ኢላ አህሊህ አሉና ፈኢነ መዐሃ ሚስለ ለዚ መዐሃ አሉ። እዛች ውጯ ሴት ዘንድ ያለውን ነገር የሚመስል ቤትም አላት። ድንቅ አገላለጽ ነው እንግዲህ የረሱል ላ ሰለም አገላለጽ ነው። እንግዲህ ውሃ መስመር ተበጅቶለት ከሄደ ይፈሳል፣ ልማትም ያለማል። መንገዱን ሁሉ ከዘጋህበት ግን ግድግዳም ያፈርሳል፣ አደጋም ያደርሳል። ስለዚህ በሐላል ማስተናገድና ወደ ጋብቻ መሄድ አማራጭ የሌለው አማራጭ ነው ማለት ነው። ጥያቄው ግልጽ ስላልሆነልኝ ዚና ስለሆነ የጠየቀው ትንሽ ምክር ላስተላልፍ ብዬ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ በሐላል የወለድኳት ልጅ ነበረች። በሐላል ከወለድኳቸው ልጆች ጋር ማገናኘት እና ማስተዋወቅ እችላለሁ ወይ? ወንድምና እህት መሆን ይችላል ወይ? አላህ ዘንድ ያለው ነገር ምንድን ነው የሚሆነው?
ይሄ ወንድ ከሆነና ሴት ከሆነ መልሱ ይለያያል። ሴት ከሆነች ሸርዓንም ልጇ ናት። ወደ ራሷ ማቅረብ፣ ማሳደግ፣ መንከባከብ ይገባታል። ትወርሳታለችም፣ ይወራረሳሉ። ወንድ ከሆነ አባቷን አትወርስም ነው የሚለው። አንዳንዶቹ ዑለማዎች እንደውም ለልጆቹም አጅነቢይ ናት ብለዋል፣ ለሱም አጅነቢይ ናት ይላሉ። መዝሀበ ሻፊዕያ እንደዚህ ነው። ይሄ ስለሆነ ሁለቱ ይለያያል ማለት ነው። ያም ሆነ ይህ ግን እቺ ምስኪን ፍጡር ያጠፋችው ነገር የላትም። በዚና የተወለደችው ልጅ ወንጀለኛ አይደለች። ወንጀለኞቹ ህገወጥ አማራጭ የተጠቀሙት ሰዎች ናቸው። ስለዚህ በቻለ መጠን ኸይር ቢሰራላት ማንንም የቲምና ድሃ እንደምትረዳው ሁሉ ማለት ነው ቢያግዛት መልካም ነው ማለት ነው። ወላሁ አዕለም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላት ስንሰግድ ሴቶች እንኳን ኒቃብ ያውልቁ ይባላል። ሰላት ስንሰግድ ሴቶች እንኳን ኒቃብ ያውልቁ ይባላል። በአሁኑ ሰዓት ማስክ ማድረግ መስገድ እንዴት ይታያል?
ኒቃብ አውልቁ ይባላል ሴቶችና በአሁኑ ሰዓት የአፍ መሸፈኛውን ለብሶ መስገድ እንዴት ይታያል ነው ጠያቂው የሚጠይቀኝ። ይሄ እንግዲህ ችግሩም በዘመኑ የተፈጠረ ስለሆነ መልሱም ከአሁኑ ዑለማዎች ነው መውሰድ የሚገባን። ሙተቀዲሞቹ ዘመን ላይ ስለ ኮሮና የተናገሩት ነገር አታገኙም፣ ቀጥዕ ነው። ይሄ ደሩራ ያመጣው ነው። ይከላከላል አይከላከልም የሚለው እንደተጠበቀ ሆኖ አንድ ሙስሊም ሰበብ ማድረስ ይገባዋል። መሬቱም ላይ ሊላከክ ይችላል ነው ያለው ሐሳብ። ስለዚህ አደጋን ለመከላከል ስለሆነ ኒቃብ ለብሶ መስገድ ከራሃ ነው ነው ያሉት እንጂ ፉቃዎች ሐራም ነው አላሉ። ሐታ ለሴቷም አጅነቢ ባለበት ቦታ ላይ ባታወልቀው ይፈቀዳል ብለዋል። ስለዚህ አሁንም ሳያወልቅ ሸፍኖ ቢሰግድ ከአቅም በላይ የሆነ ችግር ስለሆነ ይፈቀዳል የሚል ነው የምሰጠው። ወላሁ አዕለም።
ሰላተ ተራዊህ ተሐጁድ ቁርአን ይዞ መስገድስ እንዴት ይታያል?
ቁርአን ያልሐፈዘ ሰው ለራሱ ብቻውን ለመስገድ ወይም ኢማም ሆኖ ቁርአን መያዝ ካስፈለገው ይቻላል። ቡኻሪ ላይ ዓኢሻ ረዲየላሁ ተዓላ አንሃ ዘክዋን የሚባል አገልጋይ ነበራቸው ይላል። ባሪያ ከቁርአን ላይ እያነበበ ያሰግዳቸው ነበር። ካነ የኡሙሃ ዓብዱሃ ዘክዋን ሚነል ሙስሐፍ ይላል። እንዲህ ደሩራ ካለ ማለት ነው። ዛሬ ደግሞ አማራጮቹም በዝተዋል። ነገር ግን ብዙ ጊዜ የማየው ምንድነው፣ ሰፉ ሙሉ ያለው ሰው ቁርአን ይዞ ነው የሚከታተለው። እዚህ መስጂድ ላይኖር ይችላል። ከዛ በኋላ ቃሪኡን ድንግርግሩን ያወጡታል። አስፈላጊ አይደለም እዚህ ላይ፣ ምክንያቱም እነሱ ኢማሞች አይደሉም። ለማረም ግድ ከሆነ አንድ ሰው ፊት ለፊት ላይ ይኑር። ከዛ ውጭ ያሉት ቁርአን ይዘው ባይረብሹ የተሻለ ነው። የሚያልፍባቸው ደግሞ ሱና አለ። ሰላት ላይ እንደዚህ ነው እጃችንን መያዝ ያለብን። ይሄ ሱና ነው፣ አጅር የምናገኝበት። ቁርአን ስትይዝ እንደዚህ ያን ሱና ትተዋለህ። ከዚህ አንጻር ይቅርባችሁ ነው። አላለቀም።
መጥፎ ሀሳብ ተደጋግሞ ወደ አእምሮ እየመጣ ካስቸገረኝ፣ ለምሳሌ መኪና በአጠገቤ ሲያልፍ እንደገጨኝ፣ እግሬ እንደተቆረጠ የሚወሰውሰኝ ክፉ ወስዋስ እንዴት ነው ከራሳችን የምናስወግደው?
ይሄንን በላ በለመነበት አንደበቱ ኸይር መለመን ይችላል አይደል? እግሬ በተቆረጠ እጄ በተቆረጠ በምትልበት ፋንታ መለመኑ እኩል ነው አይደል? ምነው አላህ ጤነኛ ባረገኝ ብለህ ዱዓ ዓፊኒ ወዕፉ ዐኒ፣ ይህን ችግር አስወግድልኝ። አንድ ሰው ታመመና ነቢዩ ሰለላሁ ዐለይሂ ወሰለም ሊጠይቁት ሄዱ። ወባ ይዞት ይንቀጠቀጣል። ጠሁሩን ኢንሻ አላህ አሉት። ከወንጀልህ መጠሃሪያ ይሁንልህ አሉት። የሰሒህ ቡኻሪ ነው ያለው። ጠሁር ትለኛለህ እንዴ? በል ሂየ ሑማ ተፉር ቱዚሩ ሳሒበሃ አልቁቡር አላቸው። ምን ጠሃራ ነው እየተንቀለቀለ ያለው ወባ ነው፣ ባለቤቱን ቀብር ሊያስጎበኙ የመጣ ነው አለ። ይገለኛል ሊል ነው። ፈነዓም ኢዘን አሉት። እሺ ይሁንልህ አሉት። ትንሽ ሳይቆይ ሞተ። ምን ቸግሮት እንደዛ ነው? አዎ ጠሁር ይሁንልኝ አሚን ማለት እየቻለ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉለት። ስለዚህ ኸይር መለመን ሳያልቅብን ላ ተድዑ ዐላ አንፉሲኩም ወላ ተድዑ ዐላ አውላዲኩም ወላ ተድዑ ዐላ አምዋሊኩም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የሰሒህ ሙስሊም አለ። ራሳችሁ ላይ ዱዓ አታርጉ፣ ራሳችሁን አትርገሙ። መለመን ያው መለመን ነው። ለምን በላ ትለምናለህ? ኸይር መለመን እየቻልክ አጥፋኝ፣ ግደለኝ፣ ልጅህ ሲያበሽቅህ አላህ የህዲክ ማለት እየቻልክ አላህ ይግደልህ ትለዋለህ። ምን ቸግሮ? አላህ ሁሉንም ማድረግ ይችላል። አንተ ግን የሚጠቅምህን ነው መለመን ያለብህ። ስለዚህ ክልክል ነው፣ ሕክማም አይደለም፣ ጥበብም አይደለም።
እግሩ ቢቆረጥ የሚቸገረው እሱ ነው። እጁ ቢቆረጥ የሚቸገረው እሱ ነው። ራስን መርገም ሸርዓችን ይከለክላል ማለት ነው።
ቀልቡ በጣም ለሚቸኩል ለሚጣደፍ ሰው እንዴት ነው ሰኪና ማግኘት የሚችለው?
ቀልቡ
በጣም ለሚቸኩል
የሚቸኩል ሰው ሰኪና ማግኘት የሚችለው እንዴት ነው? ሰኪና የሚገኘው እንዲህ አይነት መጃሊስ ላይ በመቀመጥ። ቅድም ሐዲሱን ቀራሁላችሁ አይደል? ما اجتمع قوم في بيت من بيوت الله إلا نزلت عليهم السكينة። መረጋጋትን አላህ ያወርድላቸዋል። መቸኮል የሸይጣን ነው፣ العجلة من الشيطان ብለዋል። በእርግጥ ሰው በባህሪው ይቸኩላል፣ ግን ችኮላውን መግታት አለበት። خلق الإنسان من عجل ነው። መረጋጋት አለበት። ማወቅ ያለበት ነገር እሱ ስለሮጠ ቀደርን አይቀይርም። አላህ የቀደረው ነገር كائن لا محالة። ለዚህ ብሎ ነው ክፉ አትመኝ፣ لو أني فعلت كذا እንዲህ ባረግ እንዲህ አይሆንም ነበር አትበል። ችግር እንኳ ሲያጋጥምህ قدر الله وما شاء فعل፣ ይህ አላህ ውሳኔ ነው። አላህ የፈለገውን ይሰራል። ምንም አንተ የምትቀይረው ነገር የለም። ስለዚህ ሰኪና የሚገኘው አላህን በመለመን፣ ألا بذكر الله تطمئن القلوب ይላል። አላህን በማወደስ ቀልቦች ይረጋጋሉ። ይህ አይደል ሰኪና የሚባለው? መጃሊስ العلم ላይ በመቀመጥ ሰኪና ይገኛል። እንደገና ደግሞ ካንተ በላይ አላህ እንዳለና አቅዳሮቹ በሱ እጅ እንዳሉ ማወቅና ማመን ያረጋጋሃል። ምክንያቱም የምትቀይረው ነገር የለም። አንተ ዓብዱን መርቡብ ባሪያ ነህና የአላህ ውሳኔ ተፈጻሚ ነው። ይህንን በመረዳት ራስን ማረጋጋት ይቻላል ማለት ነው። አላህ እንግዲህ በዚክር አላህ ላይ ቀልባቸው ከተረጋጉ ሰዎች ያድርገን። ይበቃል አለ። ما حكم تقبيل المصحف وضمه إلى الصدر? ቁርአንን መሳምና ወደ ደረት እንደዚህ እቅፍ ማድረግ ሕክሙ ምንድን ነው ነው የሚለው። ዑለማዎች ችግር የለውም ፍቅርና ክብርን የሚገልጽ ስለሆነ ብለዋል። ሱና አይደለም፣ እንደው حبا للقرآن تعظيما للقرآن ከሆነ ችግር የለውም የሚል አስተያየት ሰጥተዋል። والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
ولا يصدنك عن آيات الله بعد إذ أنزلت إليك وادع إلى ربك ولا تكونن من المشركين.
ዳዕዋ ቲቪ ጉዞ ስንቅን ይዞ።